አይቻልም። ለዚህ ነው ደራሲው ትመስሊ ፊደለ ወታገምሪ ወንጌለ፣ እነሆ ፊደልን ትመስያለሽ ወንጌልን ክርስቶስ ተሸክመሻልና። ማንን ተሸክመሻልና? ማንን ተሸክመሻልና? በጀርባዋ የተሸከመችው ሰማይና ምድርን የማይችል እግዚአብሔርን ነው። ስለዚህ ደራሲው እመቤታችን ሆይ የቆጠርንብሽ ፊደል ነሽ ይላታል። ወንጌልን አንብበንብሻልና። አያችሁ፣ አንድ ሰው ለማወቅ ለመማር መጀመሪያ ምን ይቆጥራል? ፊደል ይቆጥራል። ሲቀጥል ማንበብ ይችላል ማለት ነው። ድንግል ማርያምን የማያውቅ ክርስቶስን አያውቅም። ድንግል ማርያምን የማያውቅ ቤተ ክርስቲያንን፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን አያውቅም። ምክንያቱም የሁሉ በር የሆነችው ድንግል ማርያም ናት። ከምድር እስከ ሰማይ የተዘረጋች የቆመች መሰላል ድንግል ማርያም ናት። ማዕበሉ ሞገዱን የምንሻገርባት እናት ድንግል ማርያም ናት። ነቢያት ለምን መድኃኒት ብለው ተናገሩ ስለ ድንግል ማርያም? አቤት ነቢያት መድኃኒት ፈልገዋል፣ ፈልገው ግን አላገኟት። እኔና እናንተ ግን መድኃኒት የሆነችው ድንግል ማርያምን አገኘናት። እነ ኢሳይያስ ትንቢት ተናገሩላት ስለ እውነተኛዋ መድኃኒት ስለ ድንግል ማርያም። እነሆ ድንግል በድንግልና ጸንሳ ትወልዳለች፣ ስሙንም ማን ትለዋለች? ማን ትለዋለች? አማኑኤል ትለዋለች። እነሆ መድኃኒት የሆነውን መድኃኒት የሆነች ድንግል ማርያም መድኃኒቱን ወለደችው። እነሆ ንጽሕት የሆነችው እናታችን ቅድስት ድንግል ማርያም ንጹሕ የሆነውን ክርስቶስን ወለደችው። ለዚህ ነው ታላቁ ሊቅ ቴዎዶጦስ የተባለው ሊቅ በሃይማኖተ አበው ላይ ወኢረኩሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ ይላታል። እነሆ እመቤታችን ከእናታችን ከሐና ከአባታችን ከኢያቄም እነሆ በ40 ቀን በተጸነሰች ጊዜ፣ እነሆ በሊባኖስ ተራራ በተወለደች ጊዜ እግዚአብሔር ንጹሕ አድርጎ ፈጥሯታል። ያንን የፈጠረላትን ንጽሕናዋን ጠብቃ ኖራለች ይላል ሊቁ። ጠብቃ ኖራለች። እኔና እናንተ በ40 ቀን የተሰጠንን ሀብተ መንፈስ ቅዱስ ስንቶቻችን አቆሽሸን ይሆን? ስንቶቻችን ማንነታችን ረስተን ይሆን? ስንቶቻችን ሰው መሆናችን ረስተን ይሆን? ወገኖች፣ ሰው ያደርገን እግዚአብሔር። እግዚአብሔር ዓለምን ሲመለከት አንዲት ሰው ንጽሕት የሆነች ድንግል ማርያም ብቻ ነው ያገኘ። ያችም ነቢያት መድኃኒት ብለው የፈለጓት ድንግል ማርያም ናት። ኧረ ድንግል ማርያምን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አማኑኤልን እንደምትወልድ ኢሳይያስ ተናገረ። እነሆ እነ ሕዝቅኤልም ደግሞ ተናግረዋል። ብዙ ነቢያት ተናግረዋል። ከነቢያቱ ይልቅ ደግሞ ጥበበኛው ሰሎሞን በመኃልየ መኃልይ ላይ ተናግሮ ሙሽራዬ ሆይ በሉ ሁላችሁ ከሊባኖስ ነይ። ከማን ነይ? ከሊባኖስ ነይ። ኧረ እመቤታችን ትምጣልን። ሰላም ያጣነው እመቤታችን ስለጎደለችን ነው። መረጋጋት ያጣን፣ በልተን የማንጠግብ፣ ጠጥተን የማንረካ፣ ለብሰን የማይሞቀን፣ ማንነታችን የረሳን ድንግል ማርያም ስለጎደለችን ነው። ድንግል ማርያም ከሊባኖስ ተራራ ወደኛ ትምጣ። ሊባኖስ እኮ ቤተ ክርስቲያን ናት። ለልጆቻችሁ ልደት ስታከብሩ ብዙ ሸቀጣ ሸቀጥ ነገር ትሰቅላላችሁ አይደል? ለድንግል ማርያምስ ዛሬ ውዳሴ ማርያም ደግማችኋል? ዛሬ እመቤታችን አመስግናችኋል? እመቤታችን የተወለደችበት ቀን እኮ ነው ዛሬ። እንባ የታበሰበት ቀን ነው። ሐናና ኢያቄም ሰላም ያገኙበት፣ እንባቸውን ያበሱበት ቀን፣ ሰላም ያገኙበት ቀን፣ ስለታቸው የተሰማበት ቀን እኮ ነው ዛሬ ወገኖቼ። ታሪኩን አልተርክላችሁም፣ ግን አጠር አድርጌ ልንገራችሁ። ቅድመ አያት ጀምሮ መካንነት ሲወርድ ይኖራል። ልጅ አልወልድ ብለው ቴክታና ጴጥርቃ ሲኖሩ በስለት ግን ልጅ ወልደዋል። ልጅ ሲወልዱ ሄሜን ብለው ስም ጠርተዋል። ሄሜን ማለት ረከብኩ ስለቴ ረከብኩ ተምኔቴ ማለት ነው። ስለቴ ደረሰ ማለት ነው። የሁላችንም ስለት ይድረስልን። ብዙ ጥያቄ አለን፣ ብዙ ቋጠሮ አለን። ቋጠሯችን ማን ይፍታልን? ማን ይፍታልን? እግዚአብሔር ይፍታልን። ቴክታና ጴጥርቃ ጥያቄ ጠየቁ። ሄሜንን ወለዱ። ሄሜን ቤርዲን ይወልዳል። ቤርዲ ቶናን፣ ቶና ስካር፣ ስካር ሄርሜላን፣ ሄርሜላ ደግሞ ሐናን ይወልዳል። ሐና ደግሞ ከነገደ ይሁዳ የሆነ ኢያቄምን አግብታ ሲኖሩ ለ30 ዓመት ግን በመካንነት ነው የኖሩት። ልጅ የላቸው። እናንተ ዓመት ሳይሆናችሁ ለምን እግዚአብሔር ልጅ አይሰጠኝም አትሉ?
ሐናና ኢያቄም ግን 30 ዓመት ሙሉ ልጅ ሳይሰጣቸው እግዚአብሔር ኖረ። ለካ ይህንን ሁሉ እንባ አጠራቅሞ ዓለምን ሊያድንባት የፈለገ ድንግል ማርያም ለካ ሊሰጣቸው ነው። አቤት መታገስ ምን አይነት ሕይወት ነው እመቤቴ! ሐና ግን በትዕግስት እግዚአብሔርን ትጠይቀው ነበር። እነሆ ግንቦት 1 ድንግል ማርያምን ለመውለድ እነሆ በአይሁድ ምክንያት ወደ ሊባኖስ ተራራ ሸሽተው ሄዱ። ወደ ማን ተራራ? ድንግል ማርያም እኮ ስትወለድም እኮ ተሰዳለች። የምትወለድበት አጥታ፣ ክርስቶስ ብቻ አይደለም። ክርስቶስን የወለደች ድንግል ማርያም የምትወለድበት አጥታ፣ ቤት አጥታ በውጭ ነው የተወለደችው። በውጭ ግን ሐና ድንግል ማርያምን ከጸነሰች በኋላ ስትኖር፣ ቤተ ክርስቲያን ሄዳ ስትመጣ፣ እንዲሁም ወዳጇ የሆነ ሮቤል የሚባል አንድ ደግ ሰው ነበረ። እርሱ ሞተባት ይላል። የማን ዘመድ? የሐና ዘመድ። ሐና እየዞረች ስታለቅስ፣ አስከሬኑን ስታለቅስ ግን የድንግል ማርያም ጥላ፣ የሐና ጥላ ከአስከሬኑ ላይ ባረፈ ጊዜ የድንግል ማርያም ምልጃ በማኅፀን ውስጥ ሳለ ሮቤልን አስነሳው ይላል። ክብርና ምስጋና ለድንግል ማርያም ይሁን። እነሆ ተወልዳ አይደለም ድንግል ማርያም ያማለደችው፣ በማኅፀን ውስጥ ሳለም ድንግል ማርያም አማልዳለች። ሮቤልን አስነስታለች። ስለ ድንግል ማርያም መስክሯል ሮቤል ነፍሱ ከስጋው ከተለየች በኋላ። ከዛ በኋላ አይሁድ ምን አሉ? እቺ ብላቴና እንደ ሰሎሞንና እንደ ዳዊት እንዳትገዛ ታምሯ እጹብ ድንቅ ነውና ገና ሳትወለድ እናሳዳት ብለው ሐናና ኢያቄምን አሳደዷቸው። ወደ ሊባኖስ ሸሹ። ሊባኖስ ሄዱና ሐናና ኢያቄም ድንግል ማርያምን ዛሬ ግንቦት 1 ድንግል ማርያምን ወለዱ። ክብርና ምስጋና ለእግዚአብሔር ይሁንልን። ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አሥረቀ ፀሐየ። እነሆ ሐናና ኢያቄም ሰማይን ወለዱ። ሰማይዋም ደግሞ ምንን ወለደች? ምንን ወለደች? ፀሐይን ወለደች። እነሆ በሰማይ ፀሐይ ይወጣል። ሰማይ የተባለች ድንግል ማርያም ናት። ፀሐይ የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ ነው። እነሆ በሰማይ ከዋክብት ይወጣሉ። ከዋክብት ቅዱሳን በድንግል ማርያም አማላጅነት አሸብርቀው ይኖራሉ። ድንግል ማርያም የሌለው ጨለማ ነው። ድንግል ማርያም የሌለው ባዶ ነው። ብርሃን ሊሆን አይችልም። የድንግል ማርያም ምልጃ ሁላችንም ያግዘን። ስለዚህ ኢያቄምና ሐና ሰማይና ሰማይን ወለዱ። ሰማይ ደግሞ ፀሐይን ወለደች። ፀሐይ የተባለ ማን ነው?
ክርስቶስ።
ክርስቶስ ነው። ስለዚህ በሰማይ ከዋክብት አሉ፣ በሰማይ ፀሐይ አለ፣ በሰማይ ጨረቃ አለ። በሰማይ ያለ ሁሉ ብርሃን ያበራል። በድንግል ማርያም ምልጃ እቅፍ ውስጥ ያለ እነሆ እንዳበራ ይኖራል። እነሆ ክርስቲያንነቱ እንደ መዓዛ ቅዱሳን እንዳማረለት ይኖራል። ለዚህ ነው ቅዱስ ዮሐንስ አፈወርቅ የተባለው ሊቅ የእመቤታችን ድርሰት፣ የእመቤታችን ምስጋና፣ ውዳሴ ማርያሟን የደረሱትን፣ ቅዳሴ ማርያምን ያመሰገኑትን ቅዱሳን አባቶቻችንም አመስግኗቸዋል። ግን እንደኛ ያሉትን ደካሞች ቅዱስ ዮሐንስ አፈወርቅ እንዲህ ይላቸዋል። እስመ እምጽንዓተ ልብ ይቀውም ተቃርኖተ ሃይማኖት። እነሆ ውዳሴ ማርያሟን የማይደግሙ፣ ቅዳሴ ማርያሟን የማይደግሙ፣ በጸሎት የማይተማመኑ፣ ብጸልይ እግዚአብሔር አያድነኝም የሚሉት ሁሉ እንደ ክህደት ነው የሚቆጠርባቸው ይላል። ድንግል ማርያምን ስም እየጠራን እንድንሞት እግዚአብሔር ይርዳን። መድኃኒት ማለት ድንግል ማርያም ለዚህ እኮ ነው። ቅዱስ ኤፍሬም መድኃኒት ድንግል ማርያምን ፈለገ። ስለ ድንግል ማርያም ውዳሴ ማርያም ኑሯት እንደ ምግብ ተመግቤው፣ እንደ ልብስ ለብሼው፣ እንደ ውሃ ጠጥቼው እያለ ይመኝ ነበር። መድኃኒት የሆነችው ድንግል ማርያም ቅዱስ ኤፍሬምን ፈወሰችው። በምን? በድርሰት። አኀዝ እግዚኦ መዋግደ ጸጋከ እስከሚል ድረስ ምስጢርን ገለጸችለት። በውዳሴ ማርያምም ድንግል ማርያምን አመሰገናት። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የድንግል ማርያም ክብር ከቅዱሳን ይበልጣል ብሎ ቅኔ ተቀኘላት። ቅኔ የተቀኙላትን አባቶቻችን እኔና እናንተ ዛሬ ውዳሴ ማርያም መድገም ለምን አቃተን? ሲጨንቀን ብቻ ድንግል ማርያም ማለት ያዋጣል? ኧረ ወገኖቼ፣ የድንግል ማርያም ምልጃ ጸሎት ሁላችንም ይጠብቀን። ኧረ የት ሄድን? እመቤታችን ከሌለች ዓለም ያለ ድንግል ማርያም እንደማይድን ቅዱሳን አባቶቻችን መድኃኒትነቷን ተናግረዋል።
ኧረ ቅድስት ሆይ ብላችሁ ውጡ ወገኖች፣ ሰላም እንድታገኙ። ድንግል ማርያምን አስቀድሟት፣ ሕይወታችሁ እንዲባረክ፣ ድንግል ማርያምን በትዳራችሁ ውስጥ እንድትገባላችሁ ባካችሁ እንዲባረክ ማርያም ማርያም ሆይ ብላችሁ አመስግኗት። ቅዱስ ኤፍሬም በውዳሴ ማርያም አመሰገናት። አባ ሕርያቆስም ቅድም ሊቃውንቱ ሰምታችኋቸዋል። ኦ ድንግል አኮ በፍትወተ ደነዝ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ ብለው እያሉ በዝማሬ አመስግነዋታል። ድንግል ሆይ ከሐና ከኢያቄም በሕግ ተጸነስሽ እንጂ በፍትወተ እኩያት የተጸነስሽ አይደለሽም ብለው አመስግነዋታል። እኔና እናንተ ዛሬ ስንተኛ እናመሰግናለን? እግዚአብሔርን ስሙን ጠርተን እንተኛለን? እመቤቴን ነው የምላችሁ። ቅዱስ ዮሐንስ አፈወርቅ ተርጉሞልናል፣ ነግሮናል። እባካችሁ ራሳችንን እንጠብቅ። ስንተኛ የድንግል ማርያምን ስም ሳንጠራ አንተኛ። እባካችሁ ስንነሳም ድንግል ማርያምን እንናገር። እንዲህ ይላሉ ሊቃውንቱ በፍትሐ ነገሥታችን ላይ፣ እነሆ ማታ ሳይጸልይ የሚተኛ ሰው ለዚህ ጨለማ እኔ በቀዋለሁ እንደማለት ነው። አንተ አታስፈልገኝም። ሁል ጊዜ እናገረዋለሁ። ለዚህ ጨለማ አንተ አታስፈልገኝም፣ እኔ ጨለማውን ወስጄ ብርሃኑን አመጣለሁ እንደማለት ነው። ስለዚህ እግዚአብሔርን አያስፈልግም እያለን ይሆን ሳንጸልይ የምንተኛ ሰዎች እባካችሁን ጸልይ። አባታችን ሆይ ሳትሉ አትተኙ። እንዲሁም ደግሞ ይናገርና ጧት ስትነሳም የድንግል ማርያምን ስም ሳትጠራ ከተነሳ፣ እግዚአብሔርን ሳታስቀድም ከተነሳ የሚመጣው መከራ ሁሉ እኔ እችለዋለሁ፣ እኔ አሳልፈዋለሁ እንደማለት ነው። የድንግል ማርያምን ስም እየጠራ እንድንኖር እግዚአብሔር ይርዳን። ስለዚህ ቅዱስ ዮሐንስ አፈወርቅ እመቤታችን በድርሳኑ ላይ አመስግኗታል። መድኃኒትነቷ ለእነርሱ ብቻ አይደለም፣ ለእኔና ለእናንተ ነው። እመቤቴን ነው የምላችሁ። ድንግል ማርያም ከብዙ ፈተና ያላዳነችው ሰው የለም። ውሻው ውሃ ጠምቶት በፊቷ ሲያልፍ ውሃ ስጪኝ ብሏታል ድንግል ማርያምን? አላላት? ንገሩኝ እስቲ። ውሃ ስጪኝ ብሏታል እመቤታችን? አላላት። ግን ድንግል ማርያም እንደተጠማች አወቀችና ምን አለችው? አጠጣችው፣ አጠጣችው። ሳይነግሯት የጎደለንን የምታውቅ እመቤታችን ምልጃዋ ሁላችን የሚጠብቀን። ስለዚህ ዛሬ የሐናና የኢያቄም እንባ የታበሰበት ቀን ነው። የኔና የእናንተንም እንባ እግዚአብሔር ያብስልን። ስለታቸው የተሰማበት ቀን ነው። የመባ ቀን ነው። የስጦታ ቀን ነው። እመቤታችን ለዚህ ነው እመቤታችን ሆይ ከበዓላቶችሽ ሁሉ ማንን ቢያከብሩልሽ ትወጃለሽ ተብላ ስትጠየቅ ሁሉንም እወዳለሁ 33ቱ፣ ግን ከ33ቱ ይልቅ አንዷ የልደቴ ቀን እጹብ ድንቅ ናት። በዚህ ቀን ተሰብስቦ ቤተ ክርስቲያን ማርያም ማርያም ሆይ ያለኝ፣ በስሜ መባ ያስገባውን፣ ምጽዋት የመጸወተውን ሁሉ ሲኦልን አላሳየውም ብላ ድንግል ማርያም ቃል ኪዳን ገብታለች። ክብርና ምስጋና ለድንግል ማርያም ይሁንልን። ምልጃዋ ሁላችንም ይጠብቀን። ስለዚህ ወገኖች ደስ ይበላችሁ፣ በዚህ ቦታ ስለተገኛችሁ፣ መባችሁን ስላስገባችሁ፣ የቃል ኪዳኑን ታቦት አብራችሁ ስላሸበሸባችሁ፣ ስላመሰገናችሁ፣ በቃል ኪዳኑ ታቦት ፊት ቁማችሁ ስለዘመራችሁ እግዚአብሔር ልታመሰግኑት ይገባል። የድንግል ማርያም ቃል ኪዳን ሰማይና ምድርን የጸናበት ቃል ኪዳን ነው። ምክንያቱም የድንግል ማርያም ንጽሕና ቅድስና ባይኖር ኖሮ እናንተ እዚህ አንሰበሰብም ነበር። ስለዚህ ልደቷ ልደታችን ነው ብላችሁ ውዳሴ ማርያም የደገማችሁ፣ በፊት ቁማችሁ የዘመራችሁ፣ መባ ያስገባችሁ፣ ውዳሴ ማርያሟን የደገማችሁ ሁሉ በዛሬው ዕለት ቃል ኪዳን ድንግል ማርያም ተሰጥቷታል እና ድንግል ማርያም ምልጃ ጸሎቷ ሁላችንም ይጠብቀን። ታላቁ ሊቅ ቅዱስ አትናቴዎስ የተባለው ሊቅ እመቤታችን ያመሰግናታል። ምን ብሎ? እመቤታችን ሆይ ግን አንቺ ባትኖር ማን ይወልደው ነበር ክርስቶስ ይላል። እመቤታችን ባትኖር ኖሮ ኢሳይያስ አስቀድሞ ተናግሮታል። ድንግልን ባይሰጠን ኖሮ እንደ ሶዶምና እንደ ገሞራ በጠፋን ነበር ብሏል። አትናቴዎስ ደግሞ ሊቁ ድንግል ማርያም ባትኖር ኖሮ የኔ ውዳሴ ማርያም፣ የኔ ጩኸት፣ የኔ ጸሎት ከንቱ ነበረ፣ አንቺን ስለሰጠን እናመሰግንሻለን ይላታል። መድኃኒት ድንግል ማርያም። ብዙዎቻችን እኮ ታመናል። ብዙዎቻችን እኮ በሽታችን በዝቷል። መድኃኒት ድንግል ማርያምን ፍለጋ ያልወጣ ሰው ማን አለ? ግን ሊያገኛት የቻለ ሰው ጥቂቶች ናቸው።
የታመመ ሰው መድኃኒት እስከሚያገኝ ድረስ በሽታው ይጸናበታል፣ እንባ ይበዛበታል፣ ሰቆቃ ይበዛበታል፣ ጩኸት ይበዛበታል። መድኃኒት ሲያገኝ ግን ከበሽታ